ሰላም ወዳጆቼ፣ እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ምስርን በመጠቀም ቆንጆ የፍስክ ምግብ እንሰራለን። ስለዚህ እንዴት ነው ማዘጋጀው የሚለው ነገር አብረን እናያለን። አብራችሁኝ ነው። የዛሬውን ምግብ ለመስራት እንግዲህ እንደነገርኳችሁ በምስር ስለሆነ ምስር ያስፈልገናል። ከዛ መቀጠል ሽንኩርት፣ ነጭ ሽንኩርት እንጨምራለን። እንዲሁም ቲማቲም፣ በርበሬ እንጠቀማለን፣ ዘይት እንዲሁም ደግሞ እንቁላል እንጠቀማለን። እሱ ነው እንግዲህ ለየት የሚያደርገው። ከዛ ያው ለማጣፈጫ ቅቤ፣ ጨውና ኮረሪማ እጠቀማለሁ ማለት ነው። ስለዚህ ስራዬን ስጀምር ምን አደርጋለሁ መሰላችሁ? ሽንኩርት ያው እንደ ሁል ጊዜውም እንከትፋለን። እንደዚህ እንግዲህ ሁለት አነስ አነስ ያሉ ሽንኩርቶች ከትፌ ከጨረስኩ በኋላ ለዛሬው ምግብ የምጠቀመው ሁለት ሽንኩርት ነው። እሳታችንን ለኩሰን እንደዚህ ዘይት እናደርጋለን። ከዛ ዘይታችን ትንሽ ጋል ሲል እንደዚህ ሽንኩርታችንን ጨምረን ጠበስ ጠበስ እናደርገዋለን። ሽንኩርታችን ደግሞ እስኪጠበስ ድረስ እኛ ነጭ ሽንኩርታችንን እናዘጋጃለን። ከዛ ይታያችኋል። በዚህ መልኩ ጠበስ ጠበስ ስትልልን ሽንኩርታችን ነጭ ሽንኩርቱ እንደዚህ እንጨምረዋለን። በነገራችን ላይ ሽንኩርት ስትጠብሱ እሳቱን በዛ አድርጋችሁ ክዳኑን ከፍታችሁ ከሆነ ወዲያውኑ color ይይዝና ሽንኩርቱ ጥብስ ጥብስ ነው የሚለው። ነገር ግን እሳቱን ቀንሳችሁ ክዳን ከድናችሁ ከሆነ በእንፋሎቱ ይበስልና ከዛ በኋላ የእንፋሎቱን ውሃ ሲጨርስ ማለት ነው መጠበስ የሚጀምረው። የዛን ውሃውን ከጨረሰ በኋላ ነው color ኡን መቀየር የሚጀምረው። እና እንደምታዩት እንግዲህ የኔ ሽንኩርት በውሃ የተጠበሰ ነው የሚመስለው። አይታችኋል አይደለ? እሳቱን በዛ አድርጌ ክዳኑን ብከፍተው ኖሮ በቃ ጥብስ ጥብስ ነበር የሚለው። እንዴት ነው crunch ነገር ነበር ወዲያውኑ የሚሆነው። ስለዚህ እንዴት እንደምትፈልጉ እናንተ ታውቃላችሁና እንደምትፈልጉት ዘዴ መጥበስ ትችላላችሁ። ወይ እሳቱን ወይ ክዳኑን ከድናችሁ ወይ ክዳኑን ከፍታችሁ። ከዛ በኋላ ምን አደርጋለሁ መሰላችሁ? ብዙ አልጠብሰውም ነጭ ሽንኩርቱን እንደተለመደው። ምክንያቱም ነጭ ሽንኩርት color ኡን መቀየር በጣም ከጀመረ ቃናውም እንደዛው እየቀየረ ነው የሚሄደው። ስለዚህ ቲማቲም እንደዚህ ፈጭና የቅድም ያያችሁትን አንድ ቲማቲም ልጬ ፈቅፍቄው ነው እንደዚህ ጨምረዋለሁ። ከዛ አሁንም የቲማቲሙን ውሃ ጨርሶ ቲማቲሙ ደግሞ ትንሽ በዘይቱ ጠበስ እንዲልልኝ ያደርጋለሁ። ይታያችኋል። ውሃውን ጨርሶ ችክ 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 ማለት ጀምሯል ዘይቱ። እንደውም እንደሚያዝ ሁሉ አድርጎታል ድስቱን ማለት ነው። ስለዚህ ውሃውን ጨርሷል ማለት ነው። የዛን ጊዜ ምን አደርጋለሁ መሰላችሁ? እዚህ ጋር በርበሬ ያለኝ በርበሬ ጨምራለሁ። እስቲ አንድ ማንኪያ በርበሬ ይበቃል። ደግሞ በርበሬው ከቤት ነው የተላከልኝ። ለነገሩ እኔ ሁሌም ከቤት ነው የሚላክልኝ ብዙ ጊዜ። እንዴት አይነት ቆንጆ በርበሬ መሰላችሁ! ቀለሙ ትሉ ጣዕሙ ትሉ ከምላችሁ በላይ። ስለዚህ አሁን ሳቁላላው ይሄ color ኡን እየቀየረ እየቀላ እያማረበት ይሄዳልና ይበቃኛል ለማለት ፈልጌ ነው። መጀመሪያ ምንም ውሃ ሳልጨምር በደንብ ጥብስ አደርገዋለሁ። እጄን ሳላቋረጥ እያማሰልኩ እንዳይቃጠል ደግሞ። እዛ እዚች ጋር ሙቅ ውሃ አለ፣ ጠብ አደርግና አቁላላለሁ። ከዛ በደንብ ካቁላላ ነው በኋላ ምስራችንን እንጨምራለን። ከዛ ከዛ ምስሩንም አብረን ከቁሌቱ ጋር እሽት አድርገን እናቁላለዋለን። ታያችኋል። አብረን በደንብ እሽት እናደርገዋለን ከቁሌቱ ጋር። በደንብ ካቁላላ ነው በኋላ አሁን ውሃ ጨምሬ አራዝማለሁ። ይሄንን መቼም በጣም ብዙ ጊዜ የተናገርኩት በአንድ ጊዜ ውሃ መከለስ ጥሩ አይደለም። ምግብ ስንሰራ ወጣችን እንዲጠል ያደርጋል፣ ከታች ውሃ እንዲዘልጥ ያደርጋል ብዬ በጣም ብዙ ጊዜ ተናግሬያለሁ። እንግዲህ አዲስ የሆናችሁ ልጆች ካላችሁም አሁን የምናገራለሁ ማለት ነው። ምግብ ስትሰሩ፣ ወጥ ስትሰሩ ማለት ነው። በአንድ ጊዜ ክልብስ አታርጉበት ውሃውን መከለስ ተብሎ ማለት ነው። የክልብስ ስታረጉበት ከዛ በኋላ በቃ እንደ ነፍሮ ምስሩ ለብቻ ይበስላል፣ መረቁ ለብቻ ይንተከተካል። ከዛ እንጀራ ላይ ስታወጡት ውሃው ከታች ቅርር ይላል እና በጣም እሱ ደግሞ ያስተቻልም ደስም አይልም የእውነት ለመናገር። ስለዚህ በዚህ መልኩ ውሃችሁን ጠብ እያደረጋችሁ እያራዘማችሁ ምስራችሁን አብስሉ። ታያችኋል። እንደዚህ ቅድም የጨመርኩት ውሃ ደግሞ ትንሽ ተክተክ ብሎ ከቁሌቱ ጋር ሲዋሃድልኝ ማለት ነው። ሌላ ውሃ ጨምራለሁ። አሁን ምን አደርጋለሁ መሰላችሁ? ጨውና ቅመሜን እጨምራለሁ። መቼም ኢትዮጵያ ሀገራችን ቢሆን ጨው አትጨምሪ ከምስሩ ጋር አብረሽ ምስሩ ይገነትራል ምናምን የሚባል ነገር አለ አይደለ? እዚህ ባረገውና በገነተረ እዚህ ሀገር ያለ ምስር ሸምታከል ኮረሪማ ጨምራለሁ። አሁን እንደዚህ የመጨረሻውን ውሃ ጨምረናል። እስኪ እንደዚህ የሚያክል ነገር ከዛ ይሄንንም በደንብ እናንተከትከዋለን እስከሚዋሃድ ድረስ ከስልሱ ጋር። ከዛ ይታያችኋል እንደዚህ ሲበስልልን ምስራችን። ከዛ ምን እናደርጋለን መሰላችሁ? ጨውን ቀምሰናል። ቆንጆ ነው ያለው። እንቁላል እዚህ ጋር እንደዚህ እየሰበርን እናዘጋጃለን። ከዛ እንደዚህ ካደረግን በኋላ እዚህ ጋር ያለውን ቅቤ እንጨምራለን። ለምንድን ነው መሰላችሁ መጨረሻ ላይ እኔ ቅቤ የምጨምረው? ሽታው በጣም እንዲያስታውቅ ብዙ ቅቤ እንዳልጠቀም ነው። ምክንያቱም መጀመሪያ ላይ ከጨመራችሁ እንግዲህ ሲንተከተክ ከበርበሬው ከምስሩ ጋር ይዋሃድና ቅቤው አያስታውቅም። መጨረሻ ላይ ግን ከጨመራችሁ እና ብዙ ካልተንተከተከ ትንሽም ብትጨምሩ ብዙ ቅቤ ያለው ነው የሚመስለው። እና ቤተሰቦቻችን ምን ያሉ መሰላችሁ እናቶቻችን ለሽታ ይላሉ። ለሽታ የሚገባ ቅቤ መጨረሻ ላይ በቃ ጠብ የሚደረገው። ከዛ በኋላ ብዙ ቅቤ የገባበት የገባበት ይሸታል። ከዛ እንደዚህ እንቁላላችንን እንጨምራለን። ከዛ እናማስለዋለን። የእንቁላል ስልስ በምስር ሰራን ማለት ነው። ይሄ የተለመደ የእናቶቻችን የወጥ ማራዘሚያ ዘዴ ነው። ያደረ ሽሮ ሲኖራቸው ማራዘም ሲፈልጉ ወይ ሽሮ ሲደብራቸው የሆነ ለየት ያለ ነገር መብላት ሲፈልጉ እንደዚህ እንቁላል ከላይ ያደርጉበትና ይጠቀሙበታል። ምስርም እንደዛው ማለት ነው። ከዛ ትንሽ እንቁላሉ እንዲበስል እናደርጋለን። ከዛ በዚህ መልኩ ሲንተከተክ ጨረስኩኝ። በቃ አበቃለሁ።
አሁን ደግሞ እናወጣና እንቀምሳለን። ታይቷል። ውሃችንን እናቀርብና እንዲሁም ወጣችንን ከዛ በጨዋ ደንብ እንቀምሳለን። ከምላችሁ በላይ በጣም አሪፍ፣ በጣም ቆንጆ፣ በጣም የሚጥም፣ ለለውጥ ደግሞ በዚህ ላይ በጣም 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 ቆንጆ ነው እና በፕሮቲን በደንብ ብልጽግ ያለ ምግብ የምትፈልጉ ከሆነ እንግዲህ ከምስራችሁ iron ኣችሁን ከእንቁላሉ ፕሮቲናችሁን እያገኛችሁ ቆንጆ የሆነ ምግብ እንድትመገቡ ብዬ እላለሁኝ። በጣም በጣም ነው የሚጣፍጠው። ሁላችሁም ብትሞክሩ ደስ ይለኛል። እንደተለመደው እንግዲህ የምላችሁ ስሩና ሞክሩ ብሉ ነው። በተረፈ እንግዲህ ለዛሬ የነበረኝ ቪዲዮ ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወደዳችሁ subscribe ማድረጋችሁ እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ። በሌላ በቆንጆ ቪዲዮ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye። በጣም ነው የሚጣፍጠው።